ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ዋላችሁልን። ከተወዳጁ ጣቢያችን ብስራት ኤፍኤም 101.1 ማክሰኞ ከ8 ሰዓት እስከ 10 ሰዓት በተወዳጅ ፕሮግራሞቹ በተዋጣላቸው ሬዲዮ ዜናዎች፣ ትንታኔዎችና ዶክመንተሪዎች ወደ እናንተ የሚደርሰው ትሪቡንን ጀምረናል። አሌክዛንድር አይዛክ ለሊቨርፑል ካልሆነ ለኒውካስል እንደማይጫወት አሳውቋል። በስፋት የምንመለከተው ጉዳይ ይሆናል። አርሰናል ኤዜን በከፍተኛ ሁኔታ እየፈለገ ነው። ከተጫዋቹ ጋር ድርድር መጀመሩም ይታወቃል። ነገር ግን አሁን በመጨረሻ ሰዓት ጄምስ ማዲሰንን በጉዳት ያጡት ቶትናሞች የኤዜን ጉዳይ እየተመለከቱት ይገኛሉ። በተለይ ሳቪኒዮን ከማንቸስተር ሲቲ ማስፈረም ካልተሳካላቸው የአርሰናል ተፎካካሪ የሆነው ቶትናሞች ቶማስ ፍራንክ እና ቶትናም ብቅ ብለዋል። የኤዜን ጉዳይ እንመለከታለን። ባለፈው እሁድ ከስቱዲዮ ስንወጣ የኮሚኒቲ ሺልድ፣ የእንግሊዝ ፕሪሚየር ሊግን በተለምዶ የሚከፍተው፣ መጋረጃውን የሚገልጸው የኮሚኒቲ ሺልድ ጨዋታ ተከናውኖ ነበር። ክሪስታል ፓላስ ሁለተኛ ዋንጫውን ከረጅም ጊዜ በኋላ አሳክቷል። የኤፍኤ ካፕ ሻምፒዮኑ የፕሪሚየር ሊግ ሻምፒዮኑ ሊቨርፑልን በማሸነፍ በመለያ ምት ዋንጫ አንስተዋል። የኤፍኤ ካፑን ተከትለን የክሪስታል ፓላስ ድል፣ የሊቨርፑል አዳዲስ ፈራሚዎች ተስፋና የሊቨርፑል የአዲሱ ዓመት challenge ምን ሊሆን ይችላል የሚለውን አብረን የምንመለከተው ጉዳይ ይሆናል። የአርሰናል የቀኝ መስመር እንላለን። እንግዲህ አርሰናል ባለፉት ዓመታት የቀኝ መስመር ትራፊክ በከፍተኛ ሁኔታ የሚያጠቃው ነው። ከ45% በላይ የማጥቃት እንቅስቃሴዎች በሙሉ የሚነሱት ከቀኝ መስመሩ ነው። በዚህ የግራ መስመር እንቅስቃሴ ላይ ወሳኝ ተጫዋች ማስፈረም ካልቻለ የአርሰናል መገመት፣ የአርሰናል predictable መሆን አሁንም የዘንድሮ ውድድር ፈተና ሆኖ ሊመጣ ይችላል እና አርሰናል የቀኝ መስመሩ ጉዳይ፣ የኤዜ መምጣትና አለመምጣትን እንደዚሁ የምናነሳው ጉዳይ ይሆናል ማለት ነው። የሽርፍራፊ ሰከንዶች ዋጋ፣ የኮከቦች የውጣ ውረድ ተሞክሮ፣ የጽሁፎችን አቅም፣ የስፖርትን ከማሸነፍ መሸነፍ የዘለለ ትርጉም በትሪቡን የተሟላ ፕሮግራም ተከታተሉ። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ትሪቡን ይቀጥላል። እንጀምራለን። ከዜናዎቻችን እንጀምራለን። እንዳይረሳ በ0929862233 እንዲሁም ደግሞ በፌስቡክ ገጻችን ትሪቡን ስፖርት ፍቅር ይልቃል and ኤፍሬም የማነ፣ በዩቲዩብ ገጾቻችን ፍቅር ይልቃል የዩቲዩብ ገጽ፣ ኤፍሬም የማነ official የዩቲዩብ ገጽ ላይ በመግባት ሀሳብ አስተያየቶቻችሁን አካፍሉን። የትሪቡን ስፖርት ማራኪ ዶክመንተሪዎችን እና ትንታኔዎችን እንድትከታተሉ በአክብሮት እንጋብዛለን። በዚህ ወር ትልልቅ ስፖርታዊ ሁነቶችን እንደተለመደው በቀጥታ በማራኪ ዶክመንተሪዎቻችን ከቦታው ጭምር ማድረሳችንን እንቀጥላለን። በጣም አነጋጋሪ ከሆኑ ዝውውሮች መካከል አንዱ እየሆነ መጥቷል የአሌክዛንደር አይዛክ የሊቨርፑል ጉዳይ። ሊቨርፑል እስካሁን እንግዲህ መጀመሪያ ያቀረበውን 110 ሚሊዮን ፓውንድ አካባቢ ዝውውር ማሻሻል አልቻለም። በዚህም የተነሳ የአይዛክና የኒውካስል ጉዳይ በከፍተኛ ሁኔታ ወደ ፍጥጫ እያመራ ይገኛል። ተጫዋቹ ከሊቨርፑል ጋር ካልሆነ በስተቀር ወደ ኒውካስል ተመልሼ አልጫወትም፣ የዝውውር መስኮቱም ቢዘጋ የሚል ሀሳቡን እየተናገረ ይገኛል። አሌክዛንደር አይዛክ የጭምጭምታው የዝውውር ጭምጭምታው ከተሰማበት ጊዜ ጀምሮ ከኒውካስል ወደ ሊቨርፑል ማቅናት እንደሚፈልግ በይፋ ማሳወቁ ይታወቃል። በዚህ የዝውውር ወቅት ላይ በጣም በከፍተኛ ሁኔታ ስማቸው በመገናኛ ብዙኃን ከተነሱ ኮከቦች መካከል አንዱም ነበር። የኒውካስል የኤዥያ tour ላይም በቀጥታ አልተሳተፈም፣ የቡድኑ አካል አልነበረም። ከቀድሞ ክለቡ ወደ ስፔን አቅንቶ ልምምድ እስከ መስራት ደርሶ ነበር። በመጀመሪያ ኒውካስሎች ተጫዋቹ በፍጹም የማይሸጥ ተጫዋች እንደሆነ፣ በኒውካስል እንደሚቆይ ሲናገሩ ነበር። በኋላ ላይ ከፍተኛ ዋጋ የተጫዋቹ ዝውውር ላይ በማስቀመጥ ምንም ንቅንቅ ወደ አለማለት ተሸጋገሩ። 150 ሚሊዮን ፓውንድ አካባቢ ያስቀመጡ። ሊቨርፑል ብዙ ሲወራ ከቆየ በኋላ ከ110 እስከ 120 ሚሊዮን በሚደርስ ዋጋ ተጫዋቹን ለመውሰድ የመጀመሪያ ጥያቄ ያቀረበ፣ ይሄም በኒውካስል ውድቅ ተደረገ። ከዛ በኋላ ሊቨርፑል ተጫዋቹን ለማስፈረም ፍላጎቱን እንደቀጠለ እንዳላቋረጠ መረጃዎች መውጣት ጀመሩ። ነገር ግን ኒውካስል የእንግሊዝ ከፍተኛ ሪከርድ በሆነው ዋጋ 150 ሚሊዮን ፓውንድ አካባቢ ሁሉንም ነገሮች አካቶ ካልሆነ በስተቀር ሊቨርፑል ወዳለው ዋጋ ዝቅ እንደማይል መናገሩን ቀጠለ። በዚህ መካከል ውጥረቶች በከፍተኛ ሁኔታ መሰማት ጀመሩ። አይዛክ እንግዲህ እንደ መረጃዎች ከሆነ በኒውካስል ከሚገኘው ቤቱ ወጥቷል። ከቡድኑ ጋር ምንም አይነት እንቅስቃሴዎችን ለማድረግ ፍላጎት እንደሌለው እና እንደማይመለስም በይፋ መናገር ጀምሯል። ምንም እንኳ የሊቨርፑል የዝውውር ሁኔታ ባይሳካና የዝውውር መስኮት ጊዜ ቢጠናቀቅ ወደ ክለቡ ተመልሶ እንደገና እንደማይጫወት እየተናገረ ይገኛል። የኒውካስሉ ክለብ አሰልጣኝ ኤዲ ሆም በይፋ ከፕሪሚየር ሊጉ መጀመር አስቀድሞ እንደተናገሩት አይዛክ የመጀመሪያ ጨዋታቸው አካል ሊሆን እንደማይችል ግምታቸውን አስቀምጠዋል። ከዛ ውጭ ደግሞ የተጫዋቹን እጣ ፈንታ በእጃቸው እንዳልሆነ በይፋ ተናግረዋል። በዚህ መካከል እንግዲህ ዝውውሩ ብዙ ሀሳቦችን፣ ብዙ አስተያየቶችን እያስተናገደ ይገኛል። በሊቨርፑልም በኒውካስልም በኩል የቀድሞ ተጫዋቾች ሀሳብ እየሰጡበት ይገኛሉ። መገናኛ ብዙሃን በየዕለቱ ርዕሰ ጉዳይ እያደረጉት መጥተዋል። ያልተጠናቀቀው ግን ብዙ ውጥረት እየተከናወነበት ያለው ዝውውር ሆኗል። የቀድሞ የሊቨርፑል ተጫዋች ጄሚ ካራጋር በአይዛክ ዝውውር ጉዳይ በትክክል ጥሩ ፊርማ ሊሆን ይችላል፣ ነገር ግን 150 ሚሊዮን ፓውንድ በዛ ላይ ለሁጎ ኤኪቲኬ ያን ያህል ከፍተኛ ወጪ ከወጣ በኋላ ideal ወይም ደግሞ የሚሆን ዝውውር ወይም ደግሞ ጥሩ ዝውውር ነው ብዬ አላስብም ሲል የተናገረው አስተያየት ከፍተኛ አነጋጋሪነትን ፈጥሮ እንደነበር እናስታውሳለን። ማርክ ሎረንሰን እንደዚሁ ሀሳባቸውን ከሰጡ ባለሙያዎች መካከል አንዱ ነው። ሊቨርፑል እንደ አይዛክ አይነት አጥቂ ማግኘት ካልቻለ የፕሪሚየር ሊግ ክብሩን ማስጠበቅ ላይ ይቸግራል የሚል ሀሳቡን ሲሰነዝር ሰምተናል። ኒውካስል የተጫዋቹ ጉዳይ ላይ ምንም ተስፋ የቆረጠ ነው የሚመስለው። ምክንያቱም ተጫዋቹ እንደሚሄድ ከማወቁ ጋር በተያያዘ በከፍተኛ ሁኔታ ለቤንጃሚን ሴስኮ፣ ለሁጎ ኤኪቲኬ ከፍተኛ እንቅስቃሴ ሲያደርግ እንደነበር ይታወቃል። ቤንጃሚን ሴስኮን በማንቸስተር ዩናይትድ ተነጠቁ፣ እንዲሁም ደግሞ ሁጎን በሊቨርፑል መነጠቃቸው ይታወሳል። አሁን ለኒውካስል በተተኪነት የቀሩት እንደ ኒኮላስ ጃክሰን፣ ኦሊ ዋትኪንስ እና ዮሐን ዊሳ አይነት ተጫዋቾች ናቸው። በፍጥነት ኒውካስል እነዚህን ተጫዋቾችን አስፈርሞ ወደ ከፍተኛ እውነተኛ ወደሆነው ድርድር ለመግባት እንቅስቃሴ ማድረግ አለበት የሚሉ አስተያየቶች እየሰጡ ይገኛሉ። አይዛክ ምንም እንኳ የሊቨርፑል ዝውውሩ የማይሳካ ቢሆን ወደ ኒውካስል ግን እንደማይመለስ ያረጋገጠበት አንደኛው ዜና ነው። ቤቱንም ለቋል በኒውካስል የሚገኘውን። ስለዚህ ተጫዋቹ ለዝውውሩ በከፍተኛ ሁኔታ አምርሯል። ካለው የኮንትራት ሂደት አንጻር ኒውካስል በተጫዋቹ ዙሪያ ላይ አሁንም የመወሰን አቅም አለው። ነገር ግን ሳይጫወት የሚያጠናቅቅበት እድል ከመጣ ለተጫዋቹም ለክለቡም ከፍተኛ ኪሳራ እንደሚሆን ይታመናልና በቀጣይ ቀናት በጉጉት እንደገና ከሚጠበቁ ከሚታዩ የዝውውር ጉዳዮች መካከል አንዱ የአሌክዛንደር አይዛክ ጉዳይ ሆኖ ይቀጥላል ማለት ነው። ከዚህ ጋር አያይዘን በኋላ ላይ ሊቨርፑልንና የኮሚኒቲ ሺልድ ጨዋታውን ስንመለከት የምናነሳቸው ነጥቦች ይኖራሉ። በጣም ድንቅ ጊዜን ያሳለፈው ሁጎ ኤኪቲኬን እንዲሁም ሌሎች ፈራሚዎቹን አዲሶቹን እንመለከታለን። ግን ሊቨርፑል በተለይ ኑኔዝን ለሳውዲው ክለብ ሸጧል። ሉዊዝን ወደ ባየር ሙኒክ ሸጧል። የዲዮጎ ዦታ በሀዘን መለየት አለ፣ በሞት የመለየት ጉዳይ አለ። ከሶስቱ የፊት መስመር ተጫዋቾች ውጭ ከፍሎሪያን ቨርስ ወይም ደግሞ ከመሐመድ ሳላህ፣ ከኤኪቲኬ አንዳቸው ጉዳት የሚያጋጥማቸው ከሆነ በሊቨርፑል ውስጥ አሁንም የማጥቃት መስመር ተተኪነት ጉዳይ ላይ ትልቅ ጥያቄ ስለሚነሳ ለአይዛክ በደንብ ትኩረት አድርገው ነገሮችን ገምግመው መሄድ አለባቸው የሚሉ አስተያየቶች እየሰጡ ይገኛሉ። ከጨዋታው ጋር የምናነሳው ጉዳይ ይሆናል ማለት ነው። ሌላኛው እንደዚሁ በከፍተኛ ሁኔታ ስሙ ከዝውውር ጉዳዮች ጋር እየተነሳ የሚገኘው ተጫዋች ኤዜ ነው። እንግዲህ ይሄ ኮከብ ሁለተኛ ዋንጫውን ከክሪስታል ፓላስ ጋር በጥቂት ጊዜያት ውስጥ ማሳካት ችሏል። ሊቨርፑልን በፔናልቲ 2-2 በተጠናቀቀው ጨዋታ በፍጹም ቅጣት ምት በመለያ ምት ካሸነፉ በኋላ የኮሚኒቲ ሺልድን ክሪስታል ፓላስ እንዲያሸንፍ ከፍተኛ አስተዋጽኦ ያደረገበት ጨዋታም ነበር ማለት ይቻላል። ይህ ተጫዋች እንግዲህ እስከ አርብ ድረስ በ68 ሚሊዮን ፓውንድ ሊቨርፑል ማነው ክሪስታል ፓላስን ለሚለቅ ክሪስታል ፓላስን እንዲለቅ ለማድረግ እስከ 68 ሚሊዮን የውል ማሰሪያውን አፍርሶ መውሰድ እንደሚችል ከዚህ በፊት የወጣው የዝውውር ዋጋው ይጠቁማል። ይሄ ግን 68 ሚሊዮኑ የሚቆየው እስከ ፊታችን አርብ ድረስ ብቻ ነው። አርሰናል የክለቡ ዋና ፈላጊ ሆኖ ቆይቷል። ተጫዋቹም ወደ አርሰናል ማቅናት ፍላጎቱ እንደሆነ በተደጋጋሚ ሲገልጽ ነበር። ዛሬና ትናንት የወጡ ዜናዎች ደግሞ የበለጠ የሚያሳዩት ቶትናም ከኤዜ ጋር ከኤዜ ጋር ያለውን ድርድር ለመጀመር እንቅስቃሴዎችን መጀመሩን የሚገልጹ ናቸው። እንግዲህ ስፐርስ በጣም ወሳኝ ከሚባሉ ተጫዋቾቹ መካከል የተወሰኑትን ለቋል። እንደሚታወቀው በጉዳት ደግሞ የጄምስ ማዲሰን ጉዳት፣ በወዳጅነት ጨዋታ ላይ የጄምስ ማዲሰን ጉዳት ለአማካይ ቦታ ተጫዋች የበለጠ እንዲንቀሳቀስ አድርጓል። ስፐርስ አስቀድሞ የማንቸስተር ሲቲውን ሳቪኒዮን ለማስፈረም ፍላጎት እንዳለው ሲገለጽ መቆየቱ ይታወሳል። ግን ሲቲን ተጫዋች ለመልቀቅ ተገቢው ዋጋ የመቅረቡ ጉዳይ ብቻ ሳይሆን እውነተኛ ውሳኔ ያለው ወይ የሚል ጥያቄም ስላለ አርሰናልን የሚፈልገውን ኮከብ ኤዜን ቶትናምም እንደሚፈልገው መረጃዎች እየወጡ መጥተዋል። እንግዲህ አርሰናል የተጫዋቹ የሚመረጠው ማረፊያም እንደሆነ በተደጋጋሚ ሲገለጽ እንደነበር ተመልክተናል። ሊያንድሮ ትሮሳርድን ጨምሮ አንዳንድ ተጫዋቾች መውጣት አለባቸው። እነሱ እስኪወጡ ካልሆነ በስተቀር አርሰናል ከኤዜ ጋር ከተወካዮቹ ጋር አስቀድሞ serious የሚባሉ ግንኙነቶችን ማድረጉ በመረጃ መልክ ሲወጣ ነበር። የአርሰናል ደጋፊዎች በተለይ የ pre-season ጨዋታዎችን ከተመለከቱ በኋላ ይሄ ተጫዋች ምን ያህል ለአርሰናል እንደሚያስፈልግ በደንብ ሲናገሩ መቆየታቸው ይታወሳል። በ8 ቁጥር ቦታ፣ በ10 ቁጥር ቦታ ወደ wide left አዘንብሎ መጫወት የሚችል ኮከብ ነው። በተለይ ማርቲን ኦዴጋርድ ላይ ያለውን የፈጠራ ጫና በተሻለ ሁኔታ ለመቅረፍ ወሳኝ ተጫዋች እንደሆነም በተደጋጋሚ የሚገለጽና አርሰናል ሊያስፈርመው ይገባል ተብሎ የሚነገር ተጫዋች እንደሆነ ይታወቃል። የክሪስታል ፓላሱ አሰልጣኝ ኦሊቨር ግላስነር እንግዲህ ወደ እንግሊዝ ከመጡ በኋላ ከቡድኑ ጋር በጣም ጥሩ እየሰሩ ነው። ሁለት ዋንጫዎችን አግኝቷል በክለቡ ታሪክ። ምንም እንኳ ክሪስታል ፓላስ በባለቤትነት ጥያቄዎች ምክንያት የዩሮፓ ሊግ ተሳትፎውን ቢነጠቅምና በኮንፈረንስ ሊግ ቢሳተፍም በቡድን ውስጥ ግን ባሉት ተጫዋቾች ድንቅ እንቅስቃሴ እያደረጉ ቆይተዋል። እሳቸው ተጫዋቻቸው ኤዜ በቡድኑ ይቆያል የሚል ተስፋ እንዳላቸው ተናግረዋል። ይህ ግን ለብዙዎች የሚዋጥ ዜና አይደለም። አርሰናል፣ ቶትናም የትኛው በፍጥነት ተጫዋቹን ሊያስፈርመው ይችላል ወይስ ክሪስታል ፓላስ ቆይቶ ሌላ ዓመት ይጠብቃል የሚለው በቀጣይ ቀናት ውስጥ ሊታዩ ከሚገባቸው የዝውውር ዜናዎች መካከል አንዱ ሆኖ እየተመለከትነው እንገኛለን። ሌላኛው የጄደን ሳንቾ ጉዳይ ነው። ማንቸስተር ዩናይትድ bomb squad ካላቸው ተጫዋቾች ቢያንስ ሶስቱን የመሸጥ ተስፋ እንዳለው በደንብ እያሳየ መጥቷል። Already ራሽፎርድ ወደ ባርሰሎና በውሰት ማቅናቱ ይታወሳል። ረስሙስ ሆይሉንድ 30 ሚሊዮን ፓውንድ ከወጣበት በኋላ ኤሲ ሚላን ቢያንስ በአንድ ዓመት የውሰቱን ለመውሰድ፣ የውሰት ውሉም ሲጠናቀቅ መግዛት የሚቻልበትን ሕግ በማካተት ጭምር ከ30 እስከ 40 ሚሊዮን ፓውንድ በማውጣት የመግዛቱን አማራጭም ጭምር በማካተት ኤሲ ሚላን ሊወስደው እንደሚችል መረጃዎች መውጣታቸው ይታወሳል። ከኤሲ ሚላን በኋላ ግን ዩቬንቱስ፣ ኢንተር ሚላን፣ ናፖሊን ጨምሮ አራት የጣሊያን ክለቦች ተጫዋቹን ለመውሰድ ፍላጎት እንዳላቸው ታውቋል። የቤንጃሚን ሴስኮ መድረስ በተጫዋቹ ላይ ምንም አይነት ተስፋ እንደሌለው፣ በማንቸስተር የመቆየት ተስፋ እንደሌለው የበለጠ ያጠናከረ ሆኗል። በእርግጥ ተጫዋቹ ገና 22 ዓመቴ ነው፣ በማንቸስተር ዩናይትድ መቆየትና ለቦታው መታገል እፈልጋለሁ። አንዳንድ የሚሰጡ ትችቶች እድሜን ጭምር ማዕከል ያደረጉ አይደሉም በሚል ሀሳብ መሰንዘሩ ይታወቃል። ነገር ግን በፕሪሚየር ሊጉ በሁሉም የዓመት ላይ አራት ጎሎችን ማስቆጠሩን ተከትሎ ማንቸስተሮች ፈጽሞ ደጋፊዎቹ በኦልትራፎርድ ሌላ እድል ይሰጠዋል ብለው የሚያምኑት አይነት ተጫዋች አልሆነም። ከ bomb squad አንደኛው እንደገና መሄዱ አይቀርም። ሌላኛው ጄደን ሳንቾ ነው። በ2024/25 የውድድር ዘመን በቼልሲ ነበር ቆይታ ያደረገው። ነገር ግን በቼልሲ ከቆየ በኋላ ቼልሲ በቋሚነት ተጫዋቹን ለማስፈረም ፍላጎት አላሳየም። እስከ 25 ሚሊዮን ፓውንድ፣ እስከ ከ20 እስከ 25 ሚሊዮን ፓውንድ በአጠቃላይ እድል ነበረው ቼልሲ ተጫዋቹን ለማስፈረም። ነገር ግን በመጨረሻ ቼልሲ ፍላጎት እንደሌለው ተናገረ። አሁን ፌነርባቼን ጨምሮ ዩቬንቱስ፣ ናፖሊ ተጫዋቹን ለመውሰድ ፍላጎት አላቸው። ቦሩሲያ ዶርትመንድ አብሮ እንደዚሁ ሲነሳ ነበር። ሮማም ለተጫዋቹ ከፍተኛ ፍላጎት ካሳዩ ክለቦች መካከል አንዱ ሆኖ እየተመለከትነው እንገኛለን። ግን በትክክል ጠንከር ያሉ ጥያቄዎች እየቀረቡ ይገኛሉ። በተለይ ዩቬንቱስ መሪው ክለብ ሆኗል። በግልም ስምምነት መደረሱ እየተነገረ ይገኛል። ፌነርባቼ ደግሞ በጥሩ ደሞዝ ጭምር ጄደን ሳንቾን ለመውሰድ ፍላጎት ማሳየቱም መረጃዎች ሲወጡ ቆይተዋል። የዝውውር ዜናዎች ከማጠቃለላችን በፊት በጣም በማንቸስተር ሲቲ ወደ 100 ሚሊዮን ዩሮ አካባቢ ወጥቶበት፣ ፓውንድ ወጥቶበት በማንቸስተር ሲቲ ብዙ ይሰራል ተብሎ የተጠበቀ ነገር ግን flop ወደ መሆን የተሸጋገረ፣ አምና ብዙ እድል ያልተሰጠው፣ በሚጠበቀው ልክ ያልተገኘን አንድ ኮከብ እንመለከታለን። ዣክ ግሪሊሽ። አድማጮቻችን ስለማን እንደምናወራ ይገባችኋል። ዣክ ግሪሊሽ እንደዚሁ በፍጥነት የእግር ኳስ ታሪካቸው ወደ ማሽቆልቆል ከመጡ ኮከቦች መካከል አንዱ ሆኗል። ወደ 100 ሚሊዮን ፓውንድ ወጥቶበት ወደ ማንቸስተር ሲቲ ሲያቀና በተለይ ወዲያውኑ ጥሩ እንቅስቃሴ ሳያደርግ ቆየ። በሁለተኛው ዓመት ላይ ግን በከፍተኛ ሁኔታ የተሻሻለውን ጃክ ግሪሊሽን ተመለከትን። ከዛ ቀጥሎ በመጡት ዓመታት ግን በሜዳ ውጭ ሕይወቱ ሜዳ ላይ በሚያሳያቸው ነገሮች ፈጥኖ ከችሎታው የወረደው ኮከብ እየሆነ እንደመጣ እናስታውሳለን። 2021 ላይ 100 ሚሊዮን ፓውንድ የብሪቲሽ ሪከርድ የነበረው ዋጋ እንደነበር እናስታውሳለን። ወደ ማንቸስተር ሲቲ ተዛወረ። 157 ጨዋታዎችን ለሲቲ ያደረገ፣ 17 ጎሎችን አስቆጠረ፣ 23 assist ኦች ነበሩት። ሲቲ በጣም ትልቅ successful ክለብ ስለነበር የእሱም የግል ታሪክ በዋንጫ ደረጃ ከታየ ሶስት የፕሪሚየር ሊግ ዋንጫዎች፣ ቻምፒየንስ ሊግ፣ ኤፍኤ ካፕ፣ የክለብ ሻምፒዮንሺፕ፣ የዓለም የክለቦች ሻምፒዮንሺፕን ጨምሮ በጣም ጥሩ የሚባሉ ጊዜያትን አሳልፏል። በሄደበት ዓመት ሳይሆን ቀጥሎ በተጫወተበት የ2022/23 የውድድር ዘመን ላይ በ50 ጨዋታዎች በጣም ጥሩ እንቅስቃሴዎችን አድርጎ ነበር። 50 ጨዋታዎች ላይ ተሰልፎ ነበር። በጣም ጥሩ የሚባሉ ወሳኝ የሚባሉ የጨዋታ ምሽቶችን ለማንቸስተር ሲቲ መወሰን የቻለበት ነበር። ነገር ግን የአምናው season ኡ ደግሞ የዝቅታው የመጨረሻው ደረጃ ነው ብለን ማሰብ እንችላለን። 16 ጨዋታዎች ላይ ነው መጀመር የቻለው። ከእነዚህ ውስጥ ሰባቱ ብቻ ናቸው የፕሪሚየር ሊግ። በፕሪሚየር ሊጉ ወሳኝ ጨዋታዎች ላይ የሲቲ option አልነበረም። ከፊል ፎደን፣ ሳቪኒዮ፣ ጀርሚ ዶኩ፣ ኬቪን ደብሬን፣ ኦማር ማርሙሽ፣ በርናርዶ ሲልቫን ከመሳሰሉ ተጫዋቾች ጋር እየተነጻጸረ በጣም በጣም ውስን የጨዋታ እድል ነበር የተሰጠውና በመጨረሻ ፔፕ ጓርዲዮላ በይፋም ከቡድኑ ጋር እንደማይቀጥል አንዳንድ ፍንጮችን መስጠት ጀመረ። እድል ቢኖረውም እድሉን ያልተጠቀመ ተጫዋች ሆኗል። ይህ ተጫዋች አሁን ወደ መርሲሳይድ ኤቨርተን እንደሚያቀና ተረጋግጧል። ኤቨርተን ብዙ ተጫዋቾችን አስፈርሟል። ከቪያሪያል ቴርኖ ቤሪን፣ ማርክ ትራቬስን ከበርንሞዝ አስፈርሟል። አዳም አዝኖን ከባየር ሙኒክ እንደዚሁ አምጥቷል። ኬረን ዶርስቤሪን ሃልን ከቼልሲ አምጥቷል። ካርሎስ አልካሬዝን እንዲሁ በቋሚ አድርጓል እና አሁን ኤቨርተን ሌላኛውን ተጫዋች አምጥቷል ማለት ነው። እንግዲህ አንዳንዴ ከትልልቅ ክለቦች እንደ ማንቸስተር ሲቲ top six ካሉ ክለቦች ወደ ታች መምጣት በተለይ ለግሪሊሽ አይነት ተሰጥኦ ለነበራቸው፣ የ skill ኣቸው ብዙ ለተወራላቸው ኮከቦች ዝቅ የማለት ጉዳይ ሊሆን ይችላል። እንደዛ አድርገን ልናነሳው እንችላለን። ግን ደግሞ በማንቸስተር ሲቲ ውስጥ እያሳለፈው ካለው ነገር፣ ከሚደርስበት ትችት፣ ተጫዋቹ ካለበት የስነ ልቦና ሂደት አንጻር ደግሞ ምናልባትም ለማንቸስተር ሲቲም ለራሱ ለጃክ ግሪሊሽም ጥሩ የመውጫ መንገድ ተብሎ እየተገለጸ ይገኛል። ከእንግዲህ ጃክ ግሪሊሽን በመርሲሳይድ እንመለከተዋለን። ቢያንስ ለአንድ ዓመት በውሰት እዛ እንመለከተዋለን። ተጫዋቹን በቋሚነት የመውሰድ እድሎችም እንዳሉ ግን መረጃዎች ወጥተዋል። አበይት የሚባሉ የዝውውር ዜናዎች እነዚህ ናቸው። ሌሎችንም ወደኋላ በጭምጭምታ ደረጃ ከሁለተኛው ፕሮግራማችን ደረጃ በኋላ በስፋት እንመለከታቸዋለን ማለት ነው። በእሁዱ ጨዋታ ሊቨርፑል ከክሪስታል ፓላስ የተለያዩ ነገሮችን የተመለከትንበት ጨዋታ ነበር። በእርግጥ ክሪስታል ፓላስ ዌምብሌ ላይ ሶስተኛ ድሉን አስመዘገበ። በግማሽ ፍጻሜ ድል አስመዘገበ። በኤፍኤ ካፕ ፍጻሜ ማንቸስተር ሲቲን አሸነፉ። እንደገና በኮሚኒቲ ሺልድ ጨዋታ ሊቨርፑልን አሸንፈው ሁለት ዋንጫዎችን፣ አንድ የግማሽ ፍጻሜ ድልን በዌምብሌይ ማሳካት የቻሉበትን አጋጣሚ ፈጠሩ። ግላስነር ከመጡ በኋላ በጀርመን የነበራቸውን ድንቅ አቅም ቀስ በቀስ በክሪስታል ፓላስ ላይ መድገም ችሏል። እንደገና ሌላ ሀያል ቡድን ሊቨርፑልን በማሸነፍ የኮሚኒቲ ሺልድ ዋንጫን አሳክተዋል ማለት ነው። በዛ ጨዋታ ላይ ሁጎ ኤኪቲኬ 79 ሚሊዮን ፓውንድ አካባቢ ወጥቶበት ከኤንትራ ፍራንክፈርት ወደ ሊቨርፑል መጥቶ ነበርና ሊቨርፑሎች በጣም በጣም ደስተኛ የሆኑበትን እንቅስቃሴ አሳይቷቸዋል ብለን እንድንናገር የሚያደርግ ነገር አይተናል። ጎሉን ገና በአራተኛው ደቂቃ ላይ ማስቆጠሩ ብቻ ሳይሆን በአጠቃላይ በሜዳው ላይ በነበረው እንቅስቃሴ በጣም top quality ካላቸው አጥቂዎች መካከል አንዱ መሆኑን ያሳየበትን ነገር ተመልክተናል። አንዳንድ ተንታኞች፣ ፈረንሳያን ተንታኞች፣ የእንግሊዝ ተንታኞች ጭምር እንደውም ብዙ ከሊቨርፑል ጋር ሳይኖር የቆየ ተጫዋች ሳይሆን የቡድኑ ወሳኝ ተጫዋች ሆኖ እንደነበረ ሰው ሜዳው ላይ እንቅስቃሴ አሳይተዋል የሚሉ አስተያየቶችን እስከ መስጠት የደረሰ performance አሳይቷል። ገና አራተኛው ደቂቃ ላይ ከፍሎሪያን ቪርትስ የተሰጠውን ኳስ በግሩም ሁኔታ ጎል አድርጓል። ከዛ ውጪ አስደናቂ የሚባሉ ሙከራዎችን አድርጓል። በግራ መስመር መጫወት ይችላል። Center ላይ በ9 ቁጥርነት መጫወት ይችላል እና ለሊቨርፑል የተለያዩ አማራጮችን መስጠት የሚችል ጥሩ ዝውውር መሆኑን ያረጋገጠ ጨዋታ ነበር ተብሎ እየተነገረ ይገኛል። አሁን ወደ እንግሊዝ ፕሪሚየር ሊግ የመጡት አጥቂዎች በአርሰናል ዮኬሬሽ፣ በማንቸስተር ሴስኮ፣ በሊቨርፑል ኤኪቲኬ ሁሉም ግዙፍ የሚባሉ ተጫዋቾች ናቸው። 3 ጫማ ከ3 ኢንች የሚረዝም ተጫዋች ነው። የቴክኒክ ክህሎቱም touch ኦቹም በተለይ one touch ሲጫወት እንደተመለከትነው በጣም ጥሩ ጥሩ እንቅስቃሴን አድርጓል ማለት ይቻላል እና ከእድሜያቸው young ከሆኑ ኮከቦች መካከል ነው። ወደፊት የእንግሊዝ ፕሪሚየር ሊግ ብቻ ሳይሆን የዓለም እግር ኳስ ላይ በማጥቃት ደረጃ ይጎላሉ ተብሎ ስማቸው በ list ተደጋግሞ ከሚታዩ ተጫዋቾች መካከል አንዱ እንደነበር መረዳት ይቻላል። ሊቨርፑል ከመጣ በኋላ በዚህ ጨዋታ ላይ፣ በዚህ competitive በሆነ ጨዋታ ላይ ያሳየውም ነገር የሊቨርፑል ዝውውር ምን ያህል ቁልፍ እንደነበር የሚያስረዳ ሆኗል። ከዚህ ጨዋታ በኋላ ግን ሊቨርፑል በኮሚኒቲ ሽልድ ከተሸነፈ በኋላ ገና የአሌክዛንደር አይዘክ ጉዳይ ያለ ግን በዚህ ሁኔታ የሚጠናቀቅ ከሆነ ሊቨርፑል ኤኪቲኬ በጣም ዋናው senior 9 ቁጥር ነው የሚሆነው። እንግዲህ ዳርዊን ኑኔዝን አልሂላል በ46 ሚሊዮን ፓውንድ አካባቢ አስፈርሞታል። ሉዊስ ዲያዝ ወደ ባየር ሙኒክ ማቅናቱ ይታወሳል። ከእነዚህ ሁለት ተጫዋቾች ሊቨርፑል ወደ 120 ሚሊዮን ፓውንድ የሚጠጋ ገቢ አግኝቷል። ዲዮጎ ዦታ በአሳዛኝ አደጋ ምክንያት ከቡድኑ ተነጥሏል። ጄደን ዴንስ እንደዚሁ በቡድን ውስጥ ያሉ ወጣት promising አጥቂዎች መካከል አንዱ እንደሆነ ይታወቃል። ነገር ግን ለረጅም ጊዜ በጉዳት እንደሚርቅ ይታወቃል። ስለዚህ ሊቨርፑል የተጠቀመበት የመጀመሪያው የማጥቃት መስመር ላይ ኤኪቲኬ፣ ሳላህ እና ሃክፖ ያሉበት የማጥቃት መስመር ነው። ነገር ግን ከሶስቱ አንዳቸው ጉዳት የሚያጋጥማቸው ከሆነ የ backup አጥቂ የለም በሚል ከጨዋታው በኋላ ብዙ ርዕሰ ጉዳይ ሆኖ ተመልክተነዋል። ለዛም ነው የአሌክዛንደር አይዛክ ጉዳይ በፍጥነት መጠናቀቅ አለበት ተብሎ የሚታሰበው። ሊቨርፑል ባደረጋቸው የቅድመ season ጨዋታዎች ላይ ሪዮ ንጎሞሃን ተመልክተናል። ገና 16 ዓመቱ ነው። የሊቨርፑል ደጋፊዎች በጣም በስሜት ያበረታቱት እንዲሁም ደግሞ የመሰለፍ እድል ሊያገኝ ይገባል እየተባለ ተጫዋች ነው። ልክ ማክስ ዶማን የአርሰናሉ ኮከብ፣ የ15 ዓመቱ ኮከብ በጣም ጎልቶ እንደወጣው ሁሉ ሪዮ ንጎማም በሊቨርፑል በኩል በጣም ድንቅ እንቅስቃሴ አሳይቶ ነበር። ግን ይህንን ተጫዋች ከእድሜው አንጻር ለረጅም ጊዜ ሊቨርፑል በተለያየ መንገድ መጠቀም የመቻሉ ነገር አጠራጣሪ ነው እና የአሌክዛንደር አይዛክን ጉዳይ ማጠናቀቅ አሁን የግድ መሆኑን ያሳየ ኮሚኒቲ ሽልድ ጨዋታ ነበር ብለው ከሊቨርፑል ገጽ የገለጹት አሉ። ቨርጅል ቫንዳይክም ይህንን ተናግሯል። ሌላ አጥቂ የማስፈረም ጊዜ አለ ብሏል። አርኔ ስሎት እና አሁንም ይሄ እድል አላቸው። በተለይ የሊቨርፑል የኒውካስልን ጉዳይ በትንሽ መጠን ዝቅ አድርጎ ዋጋውን ማምጣት ከቻለ የአሌክዛንደር አይዛክ መምጣት ኤኪቲኬ፣ ሃክፖ እንዲሁም ደግሞ ሳላህ እና ቪርትስ ባሉበት ቦታ ላይ የማጥቃት ነገሩን የበለጠ እንደሚጨምር የበለጠ አነጋጋሪ የሆነ ነበር። ሌላኛው በክሪስታል ፓላሱ ጨዋታ ላይ ተጋልጦ የተመለከትነው ጉዳይ የሊቨርፑል የመከላከል አቅም እንደሆነ መረዳት ይቻላል። በእርግጥ በዚህ መስመርም ጎል ተመልክተናል። ፍሬምፖንግ ጎል አስቆጥሯል። ቀጥታ cross ነች ወይስ አስቦን ያስቆጠራት የሚል መከራከሪያ ነበረች። ድንቅ ጎል ነበረች። ሊቨርፑል ሁለቱንም ጎሎች ያስቆጠረው በአዳዲስ ተጫዋቹ ነው። ሶስቱም የነበሩት አዲስ ተጫዋቾች በእንቅስቃሴ ላይ ተሳትፎ ነበራቸው፣ በጎል ላይ ተሳትፎ ነበራቸው። በጣም ጥሩ ነበሩ። ግን የመከላከል ደረጃው በሁለቱም ጎሎች ላይ እየመራ ነው አቻ የሆነው። 1-0 መራ፣ 1 አቻ በፔናልቲ፣ እንደገና 2-1 መምራት ቻለ ሊቨርፑል። በመጨረሻ ጨዋታው ሊጠናቀቅ 15 ደቂቃዎች ሲቀሩ በኢስማኤል ሳር አማካኝነት ጎል ተቆጥሮበት 2 አቻ ሆኑና ሁለት ጊዜ እየመራ ሁለት ጊዜ ጎሎችን አስተናግዷል። ስለዚህ ቡድኑ forward ብቻ ሳይሆን፣ የፊት መስመር ተጫዋች ወይም ብቻ ሳይሆን በጣም ወሳኝ center back ይፈልጋል። ለቫንዳይክ እና ለኢብራሂማ ኮናቴ አጣማሪ መሆን የሚችል፣ አማራጭ መሆን የሚችል ወሳኝ center back ይፈልጋል የሚለውም በኮሚኒቲ ሽልድ የሊቨርፑል ሽንፈት ላይ የተመለከትነው ነገር ነው። እንግዲህ።
የክሪስታል ፓላሱ ማርክ ጉሂ ከሊቨርፑል ጋር ደጋግሞ እየተነሳ ይገኛል። ሊቨርፑሎች ደጋግመው ደጋግመው ይህንን ተጫዋች አንስተዋል። የፓላስ price ግን ተጫዋቹን ለመሸጥ ከፍተኛ እንቅፋት ሆኗል። ዋጋው ከፍ ያለ ነው። እንደገና ደግሞ ሌሎች ክለቦችም ማርክ ጉሂን፣ ይህንን እንግሊዛዊ ኮከብ ለማስፈረም ፍላጎት የሚኖራቸው ነገር በሰፊው ለሊቨርፑል እንቅፋት ሆኖ እየተነገረ ይገኛል። ግን በፊት መስመር የአሌክዛንደር አይዛክ፣ ከኋላ መስመር ደግሞ ማርክ ጉሂ ወይም ደግሞ ሌላ center back የመምጣታቸው ጉዳይ ለሊቨርፑል ወሳኝ እንደሆነ ያሳይ ነበር። የኤኪቲኬ ጉዳይ በጥሩ ተጫዋች ላይ ገንዘብ ጠፍቷል የሚል ስሜት ፈጥሯል። በተለይ እንደ ኑኔዝ አይነት ተጫዋቾች መጥተው በሊቨርፑል እንደ flop እንደሆኑ ወደ መሸኘት ተቃርበዋል። ወደ አልሂላል አቅንቷል እና ተጫዋቾች ሲመጡ የቅርብ ጊዜ ትዝታዎች ለሊቨርፑል ኑኔዝ ነው። ብዙ ተወርቶላቸው ከመጡ ተጫዋቾች መካከል flop ከሆኑት የምናነሳው ኑኔዝን ነው። ኤኪቲኬ ያንን ስጋት የቀረፈ presence ነበረው። በብዙ ነገሮቹ ጥሩ እንደነበር ተመልክተናል። የሁጎ ኤኪቲኬ ብቻ ሳይሆን ሌሎችም ቬትስን ጨምሮ ፍሪምፖንግ እንዲሁም ኬርኬስ ጥሩ እንቅስቃሴዎችን ያደርጉበት ጨዋታ ነበር ማለት ይቻላል። የፕሪሚየር ሊጉ መክፈቻ በዛ ደረጃ ማየት እንችላለን። ሊቨርፑል እነዚህን ፊርማዎች ማከናወን ከቻለ ግን በርካቶች የእግር ኳስ ተንታኞች ፕሪሚየር ሊጉ ከመጀመሩ በፊት ማን ፕሪሚየር ሊጉን በበላይነት ያጠናቅቃል የሚሉ ሀሳቦችን ሲሰጡ ተመልክተናል። ዝርዝሮችም እየወጡ ይገኛሉ። የተለያዩ ታዋቂ መገናኛ ብዙኃን በ pundit ኦቻቸው፣ በ expert ኦቻቸው አማካኝነት ማን ፕሪሚየር ሊጉን አንደኛ እስከ 20ኛ ያለ ግምታቸውን ሲያስቀምጡ በብዙዎቹ ላይ ሊቨርፑል ከፊት መጥቷል። ግን እነዚህን ነገሮች ማስተካከል አለበት ነው። ክሪስታል ፓላስ በተለይ በሁለተኛው አጋማሽ ላይ ከፍተኛ ከፍተኛ ድንቅ እንቅስቃሴ አሳይቷል። የሊቨርፑል ሌላ የ penalty shootout ሌላ መነጋገሪያ ሆኖ ነበር። መሐመድ ሳላህ በሰፊው በርቀት የላካት ኳስ እንደ ኤሊየት አይነት ተጫዋቾች ያመከኑበት መንገድ ሶቦስላይ እና ሌሎችም ተጫዋቾች እንቅስቃሴያቸውን ስንመለከት በተለይ በፔናልቲ አመታት ደረጃ አሳሳቢ ነገሮች እንዳሉ ተመልክተናል። ዲን ሄንደርሰን ቀላል በሚባል መንገድ ነው የሊቨርፑል የፔናልቲ መቺዎችን ምት ያዳነው። ከዚህ አንጻር አሳሳቢ ነገሮች ቢኖሩም ጊዜዎችን ለማስተካከል፣ ነገሮችን ለማስተካከል ሊቨርፑል ጊዜ እንዳለው መረጃዎች በደንብ ይጠቁማሉ። በተለይ ደግሞ ተጫዋቾቹ መምጣት እንደሚፈልጉ መረጋገጡ ለሊቨርፑል አሁንም ትልቅ advantage እንደሆነ መናገር ይቻላል። ወደ ፕሮግራማችን ከማለፋችን በፊት የአርሰናል የቀኝ side ኡን ጉዳይ አንድ ነገር ብለንበት እንለፍ። እንግዲህ አርሰናል ባለፉት 3 ዓመታት ሁለተኝነትን እየያዘ አጠናቋል። አርሰናል ወደ ጥንካሬ መምጣቱ ምንም ጥርጣሬ የለውም። በቻምፒየንስ ሊግ፣ በፕሪሚየር ሊጉ ከነበረበት የዝቅታ ጊዜ ከፍተኛ መሻሻል አሳይቶ እውነተኛ ተፎካካሪ የሚታይ ቡድን፣ የደጋፊዎችን ድባብ፣ ስታዲየሙ ላይ ያለውን አጠቃላይ ስሜት፣ የቡድኑን ተከታታዮች ቁጥር በከፍተኛ ሁኔታ መጨመር የቻለ ትልቅ እመርታ ያሳየ ነበር። አሁን የሚቀረው ከ2004 ጀምሮ ለረጅም ጊዜያት ያህል ያልተሳካው ዋንጫ፣ በአውሮፓ ቻምፒየንስ ሊግ ያልመጣው፣ እስካሁን ያልመጣው ዋንጫ በከፍተኛ ሁኔታ እንዲመጣ የመጠበቅ ነገር ነው። ሚኬል አርቴታ ከ2022-23 ጀምሮ በፕሪሚየር ሊጉ በተከታታይ ለሶስተኛ ጊዜ ለሁለተኝነትን ይዞ አጠናቋል። ስለዚህ የቀረውን ነገር ለማስተካከል ከፍተኛ ፍላጎት አለ። በዚህ ክረምት የዝውውር ወቅት ላይ ወደ 200 ሚሊዮን ፓውንድ አካባቢ በማውጣት ወሳኝ የሚባሉ ዝውውሮችን መፈጸም ተችሏል። ልክ ሊቨርፑል ላይ እንዳነሳነው ማርቲን ዙቢሜንዲ ከሪያል ሶሲዳድ ነው የመጣው። በአውሮፓ በጣም ጥሩ ከሚባሉ deep lying midfielder ኦች መካከል አንዱ እንደሆነ ይታወቃል። በጫና ውስጥ በጣም የተረጋጋ፣ ኳሶችን በጠባብ ቦታዎች ሁሉ የሚቀበል እና አደገኛ pass ኦችን መስጠት የሚችል መሆኑን አሳይቷል። አርሰናል ከቢልባኦ ጋር በነበረው ጨዋታ ላይ የዮኬሬሽን ጎል የፈጠረችውን ያችን pass አድማጮቻችን የምታስታውሷቸው ይመስለኛል። እንግዲህ ትልቁ ስጋት አሁንም በ pressing በሚኖርበት ላይ እና ወደፊት በመሄድ ላይ አሁንም ጊዜ ይፈልጋል የተጫዋች የሚሉ አስተያየቶች ይሰነዘራሉ። እንግዲህ በጣም ወሳኝ የሚባሉ፣ በጣም የሚባሉ ዝውውሮቹ መካከል አንዱ የማርቲን ዙቢሜንዲ ነው እና አብዛኞቹ የአርሰናል ደጋፊዎች በዚህ ተጫዋች መምጣት ደስተኛ ናቸው። ሜዳ ላይም ባሳየው ፍንጭ ደስተኞች ናቸው። ሁለተኛው ኖኒ ማዱዌኬ ነው። ይህ ተጫዋች በግራ መስመር ላይ አሁንም የተሻለ ነገር ሊያቀርብ እንደሚችል፣ የተሻለ replacement እንደሚሆን ከነ ትሮሳርድ በተሻለ replacement እንደሚሆን መናገር ይቻላል። በቀጥታ ወደ ተከላካዮች መሮጥ ይችላል። የማይገመት በማድረግ አርሰናልን ከፍጥነት ጋር የማጥቃት እንቅስቃሴውን በማገዝ ጥሩ ሊሆን እንደሚችል ተቀይሮ በገባባቸው ጨዋታዎች ላይ እንደዚሁ ፍንጮች ታይተዋል። ትልቁ የአርሰናሎች ተስፋ ከስፖርቲንግ ሊዝበን ያመጡት ቪክተር ዮኬሬሽ ነው። ጠንካራ forward፣ በሁለቱም እግሮቹ ጎል ማስቆጠር የሚችል እና በቂ assist ካገኘ፣ በቂ creativity ከአርሰናል ከደረሰው የጨራሽነቱ ላይ ጥያቄ የማይነሳበት ኮከብ ነው። በተለይ በመጨረሻው ጨዋታ ላይ አርሰናሎች ይህንን ፍንጭ ተመልክተዋል ብለን ማሰብ እንችላለን። ግን አሁንም የኤዜን ጉዳይ፣ የኤቤሬቺ ኤዜን ጉዳይ ስናነሳ የአርሰናል የቀኝ መስመሩ በጣም dominate ማድረግ አሁንም በቀጣዩ ዓመት ላይ አርሰናል የሚገመት ቡድን የመሆኑ ነገር ጫና ውስጥ እንዳይከተው ያደርጋል የሚለው ነገር የብዙዎቹ ግምገማ ሆኖ ተመልክተነዋል። ሁሉም touch ኦች በሚባል ደረጃ በአብዛኞቹ ጨዋታዎች ላይ በብልጫ የሚያጠናቅቀው touch ወይም ኳስ እንቅስቃሴ ፍሰት የሚኖርበት ቡካዮ ሳካ፣ ማርቲን ኦዴጋርድ ወይ ዩሊየን ቲምበር፣ አንዳንዴ ደግሞ ቤን ዋይት የሚሰለፉበት የቀኝ መስመሩ ነው። ስለዚህ overlap ኡም cutback ኡም አጠቃላይ ይሄ passing ኡም የጨዋታ pass ኡም በአርሰናል በኩል የሚታየው በቀኝ በኩል ነው የሚለው ነገር ትልቅ ትልቅ ስጋቱ ነው እየተነሳ ይገኛል። እንደምናስታውሰው አምና ሶስቱም ተጫዋቾች ጉዳት ነበረባቸው። ቡካዮ ሳካ፣ ኦዴጋርድ፣ ዋይት ተጎድተው ነበር እና የዚህ መስመር እንቅስቃሴ መውረድ አርሰናልን ዋንጫውን እንዲያጣ፣ በቻምፒየንስ ሊግ ወሳኝ ጨዋታዎች ላይ እንዲሸነፍ እንዳደረገ አስተዋጽኦ እንደነበረው የምናስታውሰው ነው። እና በዚህኛው season ላይ ምን ያህል መሻሻል ወደ ግራ መስመሩ መምጣት አለበት ለሚለው ጥያቄ ሚኬል አርቴታ መልስ እንዲሰጥ፣ አርሰናል መልስ እንዲሰጥ፣ የመጨረሻውም የቤት ስራ እንዲሆን ፍላጎቶች አሉ። እስከ 45% የሚደርሰው የማጥቃት የቅድም ያልናቸው cutback ኦች፣ passing እና ሌሎችም እንቅስቃሴዎች በአብዛኛው በ right side በአርሰናል የቀኝ መስመር ላይ የሚከናወኑ ናቸው። በ center አርሰናል 22% እና ቀሪውን ደግሞ ዝቅተኛ በሆነ መንገድ በግራ መስመር ላይ እንቅስቃሴዎችን ያደርጋል። በሁለቱም አንደኛ ነው። በቀኝ መስመር አዘንብሎ በመጫወት ከሁሉም ክለቦች አንደኛ ነበር። ብዙ በቀኝ መስመር በመጫወት ከሁሉም ክለቦች አንደኛ ነበር። በ center ደግሞ ትንሽ በመጫወት አርሰናል አንደኛ እንደነበር ነገሮች ስታቲስቲክሶች ያስረዳሉ። ስለዚህ አርሰናል በፕሪሚየር ሊጉ ጅማሮ ላይ የመጀመሪያውን ጨዋታ ከማንቸስተር ዩናይትድ በኦልድ ትራፎርድ ነው የሚያደርገው። የእግር ኳስ ደጋፊዎች በከፍተኛ ጉጉት በከፍተኛ ሁኔታ የሚጠብቁት ጨዋታ ነው። ከሁሉ በላይ ሁለቱም ተጫዋቾች ቡድናችንን ያጠናክራሉ ያሏቸውን እና ለረጅም ዘመናት ሲጠይቋቸው የነበሩ ኮከቦችን አስፈርመዋል። የመጀመሪያውን ጨዋታ ማሸነፍ ከስነ ልቦና አንጻር፣ በሌላ ደረጃ ያው ገና ነው ፕሪሚየር ሊጉ፣ ግን ከስነ ልቦና ደረጃ አንጻር የሚኖረው ጠቀሜታ በጣም ከፍተኛ ነው። ምክንያቱም አርሰናልም ማንቸስተርም በጣም ከባድ የሚባሉ የፕሪሚየር ሊግ fixture ኦች ናቸው ከፊታቸው ያሉት እና ይህንን ጨዋታ ማሸነፍ አጀማመርን bright በማድረግ እና የስነ ልቦና ጥንካሬን በመፍጠር ደረጃ ከፍተኛ አስተዋጽኦ ይኖራቸዋል። እና ቡካዮ ሳካ፣ ማርቲን ኦዴጋርድ፣ ቤን ዋይት ወይም ደግሞ ሳሊባ በሚሰለፉበት የቀኝ መስመር ላይ ያለውን ነገር balance ለማድረግ፣ የማጥቃት መስመሩን በሁለቱም በኩል ሚዛን እንዲደፋ ለማድረግ፣ ለቪክተር ዮኬሬስ ከሁሉም አቅጣጫ የፈጠራ ኳሶችን ለማምጣት አርሰናል የሚያመጣቸው direct threat፣ ቀጥተኛ ስጋት የሚሆኑ የማጥቃት እንቅስቃሴዎችን ለማድረግ፣ በተለይ በተለይ አርሰናል በተደጋጋሚ በዚህ ፕሮግራምም እንዳነሳነው በ low block ወደኋላ ፈግፍገው በሚጫወቱ ቡድኖች ላይ የሚቸገር ቡድን ከመሆኑ ጋር በተያያዘ የፈጠራ አማራጮች በብዙ አቅጣጫዎች መስፋት አለባቸው። ከዚህ አንጻር የግራ መስመሩ ላይ ማርቲኔሊ ላይ ያለው ተስፋ በጣም እየመነመነ እየሞተ ተቃርቧልና ምን ያሳያል የሚለው በጉጉት የሚጠበቅ ጉዳይ ይሆናል። ፕሪሚየር ሊጉ ይጀምራል። ፕሪሚየር ሊጉ የሐሙስ review ፕሮግራማችን ላይ በስፋት ነጥቦችን ይዘን እንመጣለን። አርሰናል ከማንቸስተር ዩናይትድ ይጫወታል፣ ከሊቨርፑል ይጫወታል፣ ከማንቸስተር ሲቲ በመጀመሪያዎቹ አምስት ጨዋታዎች ላይ ይገናኛል። ምን ያህል በጣም ከባድ ከባድ ፈተና እንደሚሆን ማሰብ ይቻላል። ለማንቸስተርም ለአርሰናልም ከባድ fixture ኦች ናቸው። ነጥቦችን ደግሞ ቀድሞ drop ማድረግ፣ መጣል ዋጋ እንደሚያስከፍል ያለፉት ሶስት season ኦችን ከአርሰናል በተሻለ የሚያውቀው የለም። በሊቨርፑል እና በማንቸስተር ሲቲ ሶስቱን ዋንጫዎች ሲነጠቅ አስቀድሞ የጣላቸው ነጥቦች ዋጋ እንዳስከፈሉት ከአንደኛው season በስተቀር።
አንደኛውን እየመራ መጨረሻ ስለተወሰደበት። አምና ግን ሊቨርፑል በ10 ነጥብ በልጦ ሲወስድ አብዛኛውን ነጥቦች አስቀድሞ መጣሉ ዋጋ እንዳስከፈለው ይታወቃልና ምን አይነት ውሳኔዎች ይወሰናሉ የሚለው በአርሰናል ደጋፊዎች በማንቸስተር ጨዋታ ላይም በጉጉት ከሚጠበቁ ነገሮች መካከል አንዱ ነው።